ሰላምና ጸጋ ይብዛላችሁ። እንዴት ናችሁ? እኔ እጅግ በጣም ደህና ነኝ። ወንድማችሁ አሮን ጦና እባላለሁ። ዛሬ እንግዲህ በፊልጵስዩስ መልእክት ማብራሪያ ይዤላችሁ መጥቻለሁ። ባለፈው በመግቢያ ቃል እንደገባሁላችሁ ዛሬ እንግዲህ ከምዕራፍ 1 ከቁጥር 1 እስከ 5 ያለው ቃል ለማየት እንሞክራለን። ከጸለይም በኋላ እንገባለን። ቅዱስና የተፈራ አምላክ እግዚአብሔር ሆይ ቃልህን ገልጠ በኢየሱስ ክርስቶስም አስተምረን። በጌታ በኢየሱስም ቃል እንደሚናገር እኔ የሚረባህን ነገር የማስተምር በምትሄድበት መንገድ የሚመራህ አምላክ እግዚአብሔር ነኝ እንዳልከው እንደ ቃሌ በጌታ በኢየሱስ ክርስቶስም የሚረባንን ነገር አስተምረን። በኢየሱስ ክርስቶስም እለምንሃለሁ፣ የሚጠቅመን ነገር አስተምረን። ለነጋችን ስንቅ የሚሆንልን ሕይወታችንን የሚፈውሰውን በጌታ በኢየሱስ ስም ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በኢየሱስ ስም የሚፈውሰውን ቃል አስተምረን። በጌታ በኢየሱስ ሰምተን የምንተወውን ሳይሆን ጌታ ሆይ ሰምተን የምንታከምበት፣ ልባችን ጌታ ሆይ የሚጸዳበት፣ የሚቀደስበት፣ ነጋችን እርምጃችን ሁሉ በጌታ በኢየሱስ የሚቃናበትን ትምህርት ገልጠ ያስተምረን። በጌታ በኢየሱስም ካንተ እንማራለን። በኢየሱስ ክርስቶስም አሜን። የጌታ ስም ለዘላለም ብሩክ ይሁን። እንግዲህ ወደ ምዕራፍ 1 ከቁጥር 1 እስከ 5 ያለውን ቃል በጌታ በኢየሱስ ክርስቶስም አነባለሁ። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ የጸለዩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰባችሁ ጊዜ ሁሉ አምላኬን አመሰግናለሁ። ጳውሎስ እንግዲህ ይህንን መልእክት ሲጽፍ ከጳውሎስ ጋር የነበረው ጢሞቴዎስ ነው እና ከጢሞቴዎስ ጋር ሆኖ ሰላምታ ይሰጣቸዋል። በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ነው የሚጀምረው። ሃሌሉያ። እንግዲህ ጳውሎስ በዚህ ቦታ በጥሩ መግቢያ ነው የሚጀምረው። ሰላምና ጸጋን እየተመኛላቸው ነው የሚገባው። መጀመሪያ ሰላምታ የሚሰጠው ደግሞ ለኤጲስቆጶሳት ነው። ሁለተኛ ደግሞ ለዲያቆናት፣ በመቀጠል ደግሞ ቅዱሳን ሁሉ ይላል። ኤጲስቆጶሳት የሚባሉት ጳጳሳት ናቸው፣ ወይንም የቤተክርስቲያን ሽማግሌዎች ወይንም ቤተክርስቲያን የሚጠብቁ ወይም ጠባቂዎች ናቸው። እና ጳውሎስ እንግዲህ መሪን የሚያከብር ሰው ነው። ጳውሎስ እጅግ በጣም አቅም ያለው ሐዋርያ ነው። አቅም ያለው ሐዋርያ እንደመሆኑ መጠን ዝም ብሎ ዘው ብሎ አይደለም የሰው ቤት የሚገባው፣ ሰላምታ ሰጥቶ ነው የሚገባው። መጀመሪያ ሰላምታ ለሚገባቸው አካላቶች፣ ቤተክርስቲያንን ለሚጠብቁት፣ ቤተክርስቲያንን ለሚመሩት ለሽማግሌዎች ሰላምታ ከሰጠ በኋላ ሁለተኛ ደግሞ ለዲያቆናት ሰላምታ ይሰጣቸዋል። ዲያቆናት የሚባሉ በቤተክርስቲያን ውስጥ ደግሞ ልክ በሐዋርያት ሥራ ምዕራፍ 6 ላይ እንዳየነው የቤተክርስቲያን ስራዎች መንፈሳዊ ስራዎች ሳይሆን በቤተክርስቲያን ውስጥ ያሉ ለምሳሌ ቤተክርስቲያንን ማጽዳት ሊሆን ይችላል። ቤተክርስቲያን ውስጥ የንብረት ስራ ማስተዳደር ሊሆን ይችላል። ከመንፈሳዊ ነገር ውጪ ያሉትን ነገሮች ሁሉ የሚሰሩት ናቸው። ለእነሱም ጭምር ሰላምታ ከሰጠ በኋላ ቀጥሎ ደግሞ ለቅዱሳን ሁሉ ሰላምታ ይሰጣቸዋል። ምንድን ነው የሚለው? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ሃሌሉያ። ለእኛም ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁንልን። ሃሌሉያ። ሰላምታ ከሰጠ በኋላ ምንድን ነው የሚለው? ሁሉ ጊዜ ይላል። ሁሉ ጊዜ በጸሎቴ ሁሉ፣ ሁሉ ጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰባችሁ ጊዜ ሁሉ አምላኬን አመሰግናለሁ ይላል። ሃሌሉያ። ጳውሎስ እንግዲህ ሁል ጊዜ ይጸልያል። ሁል ጊዜ ሲጸልይ ደግሞ የሚጸልየው ለነሱ ነው፣ ለፊልጵስዩስ ሰዎች ነው። ሁል ጊዜ ለፊልጵስዩስ ሰዎች ሲጸልይ እንዴት ነው የሚጸልየው? በደስታ ይጸልያል። ሃሌሉያ። አስተውሉ እንግዲህ አሁን በዚህ ሰዓት ሰዎች ለሰዎች መጸለይ ቀርቶ ለራሳቸው በማይጸልዩበት ሰዓት ነው። መጋቢ ለቤተ ክርስቲያን አማኞች በሙሉ የሚጸልይ መሆን አለበት።
ለመሪዎች የሚጸልይ መሆን አለበት። በቤተ ክርስቲያን ውስጥ ስፍራ ያለው ሰው ለቅዱሳን በሙሉ የሚጸልይ ሰው መሆን አለበት። እና ለቅዱሳን ሁሉ የማንጸልይ ከሆነ እኛ በቤተ ክርስቲያን ቦታ የሌለን ሰዎች ነን። ቃሉ እንደሚናገረው ቃሉ ከተናገረ እግዚአብሔር ይናገራል ማለት ነው። በቤተ ክርስቲያን መሪ ሆናችሁ አገልጋይ ሆናችሁ ተሾማችሁ የምታገለግሉ አንድ ጥያቄ እጠይቃችኋለሁ። ለቅዱሳን ሁሉ ትጸልያላችሁ? ማትጸልዩ ከሆነ ህይወትን በትክክል የኖራችሁ አይደላችሁ። በመግቢያ እንደተናገርኩት የፊልጵስዩስ መጽሐፍ ስለ ህይወት ትርጉም የሚናገር መጽሐፍ ነው። አንድ ሰው ህይወትን በትክክል እየኖረ ነው ወይስ እየኖረ አይደለም? ወይስ ህይወትን ሲኖር እንዴት ነው እየኖረ ያለው? ስለዚህ ጉዳይ ያብራራል። በትክክል ህይወትን የሚኖር አገልጋይ፣ በትክክል ህይወትን የሚኖር መሪ፣ በትክክል ህይወትን የሚኖር የተሾመ ሰው ሁል ጊዜ ለቤተክርስቲያን አማኞች ይጸልያል። ለቅዱሳን ሁል ጊዜ ይጸልያል። የሚገርመው ነገር ይህ ጳውሎስ የህይወትን ትርጉም ተረድቶ የሚኖረው ጳውሎስ ብቻ አይደለም የህይወትን ትርጉም ተረድቶ የሚኖረው፣ እነዚህ የፊልጵስዩስ አማኞችም ጭምር የህይወትን ትርጉም የተረዱ ሰዎች ናቸው። እንዴት ይህን ተረዳ ካላችሁ ሲጸልይ እነሱ ሁልጊዜ የሚጸልየው በደስታ ነው የሚጸልየው። ሃሌሉያ! በደስታ ይጸልይላቸዋል። በደስታ ለእነሱ ይጸልያል ማለት በናችን ቀላል ነገር አይመስላችሁ። እነዚህ የፊልጵስዩስ አማኞች ለጳውሎስ ሸክም ያልሆኑ ሰዎች ናቸው። ለጳውሎስ ጭንቅ ያልሆኑ ሰዎች ናቸው። ለጳውሎስ ሐዘን ያልሆኑ ሰዎች ናቸው። በጸሎት ቦታ ሲጸልይ ሁልጊዜ ለእነሱ የሚጸልየው በደስታ ነው የሚጸልየው። ለእነሱ ሲጸልይ አይጨነቅም። ለእነሱ ሲጸልይ አያዝንም፣ አይማረርም። ጌታ ሆይ እባክህ እነዚህ ሰዎች አልተለወጡም፣ እነዚህ ሰዎች አልተቀየሩም፣ በሕይወታቸው ጠብ የሚል ነገር የለም የሚል ሐዘን የሚል ሮሮነት የሌለው ጸሎት ነው የሚጸልየው። ሃሌሉያ! በጌታ በኢየሱስ ክርስቶስ ለመንፈሳዊ አባታችሁ ለመሪዎቻችሁ በጌታ በኢየሱስ ስም ሸክም የማይሰማችሁ ሰዎች ትሆናላችሁ። ሐዘን ውስጥ ማታስገቡ ሰዎች ትሆናላችሁ። ማያዣላ በውስ ትክክለኛ የህይወትን ትርጉም ተረድቶ የሚኖር ሰው ለመሪው ጭንቅ አይሆንም፣ ለመሪው ሐዘን አይሆንም፣ ለመሪው ደስታ ይሆናል። ይገርማል። ህይወትን በትክክል የምትረዱ ከሆነ ህይወት ማለት ጸሎት ነው። ትክክለኛ ህይወት ያለው በጸሎት ነው። መጽሐፍ ሲናገር ምንድን ነው የሚለው? ወደ ፈተና እንዳትገቡ ትጉና ጸልዩ ይላል። ሃሌሉያ። የማይጸለይ ወይም ጸሎት የሌለበት ህይወት የፈተና ህይወት ነው። ጸሎት የሌለበት ህይወት የወጥመድ ህይወት ነው። አልጸለያችሁ ማለት ተግታችሁ መጸለይ አልጀመራችሁ ማለት ህይወታችሁ በፈተና ውስጥ ነው ያለው ማለት ነው። በፈተና ውስጥ ካላችሁ ህይወትን በትክክል የኖራችሁ አይደላችሁ ማለት ነው። በፈተና ውስጥ ማንኛው ሰው ያልፋል። ነገር ግን እኔ ያልኩ ያለው ፈተና የተፈተናችሁበት ህይወት ማለት ነው። የወደቃችሁበት ህይወት፣ የከሰራችሁበት ህይወት፣ ለሰይጣን እጅ የሰጣችሁበት ህይወት፣ ይሄ ህይወት ነው እያልኩ ያለው። እና ትክክለኛ ህይወት በፈተና ውስጥ ሊያልፍ ይችላል። ነገር ግን በፈተና ውስጥ የማይወድቅ ህይወት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እና እነዚህ ሰዎች ትክክለኛ የህይወትን ትርጉም የተረዱ ሰዎች ናቸው። እና ትክክለኛ የህይወትን ትርጉም ስለተረዱ ጳውሎስ በጸሎት ቦታው ሳያዝን ሳይጨነቅ ይጸልያል። ሃሌሉያ! ወገኖቼ ቅድም እንዳልኳችሁ ማንጸልይ ከሆነ ህይወትን በትክክል የኖረን አይደለም። ኢበን ትክክለኛ ህይወት የሚፈልቀው ከጸሎት ነው። መጽሐፍ ሲናገር ምንድን ነው የሚለው? እኔን የሚያምን ከሆዱ የህይወት ውሃ ወንዝ ይፈልቃል ብሏል። የህይወት ውሃ ወንዝ፣ ገደብ የሌለው ህይወት ይፈልቃል ብሏል። ይህ ህይወት የሚፈልቀው ስንጸልይ ነው። ማንጸልይ ከሆነ ህይወትን ሊፈልቅልን አይችልም። ሃሌሉያ! እና ጸሎት ማለት ትክክለኛ ህይወትን የምትኖሩበት ነው። እናቺ እኔ ስጸልይ አርፋለሁ፣ ስጸልይ እጽናናለሁ፣ ስጸልይ እረጋጋለሁ፣ ስጸልይ በኃይል እሞላለሁ፣ ስጸልይ በመንፈስ ቅዱስ እቀባለሁ። የመንፈስ ቅዱስ ፍሬዎች በሙሉ እኔን የሚቆጣጠሩ ነው። ወይም በመንፈስ ቅዱስ ፍሬዎች በሙሉ የሚቆጣጠረው ሲጸልይና ሲጸልይ ብቻ ነው። ሃሌሉያ! እና መንፈስ ቅዱስ ባለበት ቦታ ህይወት ባለበት ቦታ ነው። መንፈስ ቅዱስ ህይወትን ይሰጣል፣ ስጋ ምንም አይጠቅም ብሏል ኢየሱስ። እና ህይወትን የሚሰጠው መንፈስ በእነዚህ ሰዎች ውስጥ active ሆኖ እየሰራ ነበረ ማለት ነው። ያ ብቻ አይደለም። ጸሎት ቦታ ህይወት የሚፈልቅበት ቦታ ነው እና ትክክለኛ ህይወት የሚኖረው በጸሎት ነው። ወይንም እግዚአብሔር በናችን ከየትኛው ነገር በላይ ህይወትን የሚገልጥበት ወይንም የራሱን ህልውና የሰማይን ህይወት የሚገልጥበት ቦታ የጸሎት ቦታ ነው።
ሃሌሉያ። እና በዚህ ቦታ፣ ይሄ ቦታ ማለት ነው፣ ይሄ ቦታ መከበር አለበት። ይሄ ቦታ በደስታ እየተሞላ መሆን አለበት። ይሄ ቦታ በመጽናናት የተሞላ መሆን አለበት። ይሄ ቦታ በእረፍት የተሞላ መሆን አለበት። እና እነዚህ የፊልጵስዩስ አማኞች የጳውሎስን ሕይወት አልነኩም ማለት ነው። የጳውሎስን ሕይወት የሐዘን አላረጉም። የጳውሎስን ሕይወት የጭንቀት አላረጉም። እያልኩ ያለው የጸሎት ቦታችን ከተነካ፣ በምንጸልይበት ቦታ ጭንቀት ካለ፣ በምንጸልይበት ቦታ ሐዘን ካለ፣ በምንጸልይበት ቦታ ሮሮነት፣ ባዶነት የሚሰማን ከሆነ ሕይወታችን አደጋ ላይ ወድቋል ማለት ነው። እና ጳውሎስ ሲጸልይ ለነሱ በደስታ ይጸልያል። ሁሉ ጊዜ፣ ሁሉ ጊዜ በጸሎት ይላል። ሁሉ ጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ይላል። ምናችን ለፊልጵስዩስ አማኞች ሁሉ በደስታ ነው የሚጸልየው። ሃሌሉያ። ሲጸልይ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰቧችሁ ጊዜ ሁሉ አምላኬን አመሰግናለሁ። ሃሌሉያ። ይገርማል። ከፊልጵስዩስ አማኞች የተነሳ ለጳውሎስ የጸሎት ቦታው የአምልኮ ቦታ ሆኗል። ሁሉ ጊዜ ይላል አምላኬን አመሰግናለሁ። እናንተን ባሰበው ጊዜ፣ እናንተን ባሰብኩት ጊዜ ሁሉ ጊዜ አምላኬን አመሰግናለሁ። ከፊተኛው ቀን እስከ ዛሬ። ለምንድን ነው ሁልጊዜ በእነሱ ምክንያት እግዚአብሔር የሚያመልከው ወይም የሚያመሰግነው ካላችሁ፣ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብሮ ሰርተዋል። ሃሌሉያ። ጳውሎስ መጀመሪያ ወደ ፊልጵስዩስ ከተማ ሲገባ እነ ሊዲያ ወንጌልን ተቀበሉ። ከተቀበሉ በኋላ ቤት ሰጡ። ኑ መታችሁ ከኛ ጋር ኑሩ፣ ከኔ ጋር ኑሩ ብላ ሊዲያ ቤት ሰጠች። ከዚያን ቀን ጀምሮ ስንቅን በመላክ፣ ደግሞ ደጋግሞ ስንቅን በመላክ ጳውሎስን አግዘው ነበር። እና በዛ ምክንያት ጳውሎስ ሁልጊዜ ለእነሱ ይጸልያል። ወገኖቼ፣ ጳውሎስ የሚጸልየው ጸሎት ቀላል ጸሎት አይመስላችሁ። በነገራችን የጩኸታችን ብዛት አይደለም ጸሎታችን በእግዚአብሔር ዘንድ እንዲሰማና እንዲደመጥ የሚያደርገው። ጸሎታችን በእኛ ዘንድ ባለው በህልውና ብዛት ነው የሚሰማው። አንድ የተቀባ ሰው የሚጸልየው ጸሎትና አንድ ደግሞ ገና ክርስትናን የሚለማመድ አማኝ የሚጸልየው ጸሎት አንድ አይደለም። በእግዚአብሔር ዘንድ ባገኘነው ሞገስ መጠን ነው ጸሎታችን ቶሎ ምላሽ የሚያገኘው፣ ጸሎታችን ቶሎ በእግዚአብሔር ዘንድ እንዲደመጥ የሚያደርገው። ሃሌሉያ። እና አንድ ከተነካ፣ ከተቀባ፣ በኃይል ከተሞላ አማኝ ጋር ተገናኛችሁ ማለት ለጸሎታችሁ መልስ ይፈጥናል። በጸሎታችሁ ህይወት ላይ፣ እንዲሁም በክርስትና ህይወት ላይ መልስ የበዛ ህይወት ነው የምትኖሩት። በክርስትና ህይወት ላይ ስኬት የበዛበት ህይወት ነው የምትኖሩት። ሃሌሉያ። ብዙ አማኞች በህይወታቸው፣ ይሄ በናችን principle ነው። ህይወትን እንዴት ነው የፊልጵስዩስ መጽሐፍ የህይወትን ትርጉም የሚያስረዳ መጽሐፍ ብቻ አይደለም። ህይወትን እንዴት ነው መኖር የምንችለው? በህይወታችን ስኬት እንዴት ነው ማግኘት የምንችለው? ስለዚህ ጉዳይ ጭምር የሚያብራራ መጽሐፍ ነው። ሃሌሉያ። ለእነዚህ ሰዎች ጳውሎስ ይጸልያል። ጳውሎስ የሚጸልይበት ህይወት ይዞ ነው የሚንቀሳቀሱት። በክርስትና ህይወታችሁ ላይ ማለት ክርስትና ስትኖሩ ከእናንተ ጋር የሚኖረው ማን ነው? የሚደግፋችሁ ማን ነው? የሚረዳችሁ ማን ነው? የሚጸልይ አካል ያስፈልጋችኋል። የሚጸልይ። ሃሌሉያ። ያዕቆብ መልእክት ምዕራፍ 5 ላይ እንዲህ ይላል፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ይህንን ሌላ መጽሐፍ ምንድን ነው የሚለው? የጻድቅ ሰው ጸሎት እጅግ ኃይል ከሰማይ ታስለቅቃለች ይላል። እጅግ ኃይል ከሰማይ እንዲለቀቅልን ከፈለግን ጸሎት ያስፈልጋል። ከጸለይን ደግሞ መጸለይ ያለብን በቅባቱ ውፍረት ነው መጸለይ ያለብን። እና ጳውሎስ እጅግ በጣም ከባድ ቅባት ያለው ሰው ነው። እና ጳውሎስ የሚጸልየው ጸሎት ደግሞ ይሆንላቸዋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የሚሆን ጸሎት ነው። ጳውሎስ ከጸለየ ደግሞ ዝም ብሎ እንደኛ ዝባዝንኬ የሞላበት ጸሎት አይደለም የሚጸልየው። የሚሆነውን ጸሎት ነው የሚጸልየው። ትክክለኛ ጸሎት ነው የሚጸልየው። በእውቀት የተቆጣጠረ ጸሎት ነው የሚጸልየው። እግዚአብሔር የሚያዳምጠውን ጸሎት ነው የሚጸልየው። እስካሁን ድረስ ይህንን ቅባት እሱ በያዘበት፣ በዚህ ቅባት እስካደገበት ድረስ ጸልዮ ነው ያደገው። በእግዚአብሔር ፊት ትክክለኛ ጸሎት ጸልዮ ነው ያደገው። ጸሎቱ ተሰምቶት ነው ያደገው። ስለዚህ እነሱም ወደዚህ ቅባት እንዲመጡ የሚያደርግ ጸሎት ነው የሚጸልየው። በጌታ በኢየሱስ ክርስቶስ ከዛሬ ጀምሮ የማይሆን ጸሎት አትጸልዩም። በጌታ በኢየሱስ ስም እግዚአብሔር የማይሰማውን ጸሎት አትጸልዩም። በእግዚአብሔር ዘንድ ያልተከበረውን ጸሎት አትጸልዩም። በኢየሱስ ክርስቶስ ብዙ ሰዎች በናችን ይጸልያሉ፣ ይጸልያሉ፣ ከመልሳቸው በላይ ጩኸት ይበዛል። መልስ የለም። የእግዚአብሔርን ደጅ ያንኳኳሉ ያንኳኳሉ፣ ነገር ግን መልስ የለም። ችግሩ ምንድን ነው ካላችሁ በእግዚአብሔር ላይ አይደለም። ችግሩ ያለው እነሱ ጋር ነው። ትክክለኛ ጸሎት አይጸልዩም። በነገራችን በምሳሌ መጽሐፍ ላይ ምንድን ነው የምለው? ሕግን ሳያውቁ የሚጸልዩበት ጸሎት አጸያፊ ነው ይላል። ይደግመዋል። ሕግን ሳያውቁ የሚጸልዩበት ጸሎት አጸያፊ ነው ይላል። ትክክለኛ ጸሎት አለ። ሕግን አውቀን ነው መጸለይ ያለብን። ኢየሱስ ራሱ ይህንን በዮሐንስ ወንጌል ምዕራፍ 14 ምዕራፍ 15 ላይ ደግሟል። ምንድን ነው ያለው? በእኔ ብትኖሩ ቃሎችን በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሆንላችኋል ብሏል። ሃሌሉያ። በእኔ ብትኖሩ ቃሎችን በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሆንላችኋል። የሚሆን ጸሎት አለ። የሚሆን ጸሎት እንደ እግዚአብሔር ቃል የሆነ ጸሎት ነው። ስለዚህ እንደ እግዚአብሔር ቃል የሆነ ጸሎት ለመጸለይ ከፈለግን በእግዚአብሔር ቃል መሞላት አለብን። አንድ ሰው ትክክለኛ ጸሎት፣ ስኬት ያለበት ወይም መልስ ያለበትን ጸሎት መጸለይ ከፈለገ በእግዚአብሔር ቃል መሞላት አለበት። ይደግመዋል። አንድ ሰው ትክክለኛ ጸሎት፣ ምላሹ የሚፈጥንበት፣ እግዚአብሔር ቶሎ የሚረዳበት፣ ቶሎ የሚያግዝበት ጸሎት መጸለይ ከፈለገ በእግዚአብሔር ቃል መሞላት አለበት። እግዚአብሔር የሚሰማው እንደ ራሳችን ሀሳብ፣ እንደ ራሳችን ፈቃድ የምንጸልየው ጸሎት አይደለም። እንደ እግዚአብሔር ቃል የምንጸልየው ጸሎት ነው መስማት የሚፈልገው። ሃሌሉያ። በእግዚአብሔር ቃል ሙላት የተደገፈ ጸሎት ስኬት ያለበት ጸሎት ነው። መልስ ያለበት ጸሎት ነው። መልስ ራሱ የሚፈጥንበት ጸሎት ነው። ሃሌሉያ። ጳውሎስ የሚጸልየው ይህንን ጸሎት ነው የሚጸልየው። ይህንን ጸሎት ደግሞ አልሳተም፣ ሁልጊዜ ይጸልያል። ሲጸልይም በደስታ ነው የሚጸልየው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እና ብዙዎቻችን እግዚአብሔር እንዲረዳን እንፈልጋለን፣ እንዲደግፈን እንፈልጋለን። እግዚአብሔር ወዳጅ እንዲሆን እንፈልጋለን፣ ምርኩዝ እንዲሆንልን እንፈልጋለን። ነገር ግን የእግዚአብሔርን ቃል ለማንበብ አንፈልግም። የእግዚአብሔርን ቃል ለማጥናት አንፈልግም። የእግዚአብሔርን ቃል ለማሰላሰል አንፈልግም። እግዚአብሔር ይፈልጋል። ጸሎታችን መልስ እንዲያገኝ ይፈልጋል። ሊረዳን ይፈልጋል። ሊያግዘን ይፈልጋል። በነገራችን ምንድን ነው የሚለው? ለሚጠሩት ሁሉ ባለጠጋ ነው። ሃሌሉያ። ባለጠጋ የሆነ አምላክ ነው። ለእኛ በሚሆኑልን ነገር እሱ አይቀናም፣ እንዲሁም ይፈልጋል። ምክንያቱም ለክብሩ ነው። ነገር ግን እግዚአብሔር የ principle አምላክ ነው። ዝም ብሎ ልጆቹ ስለሆንን የሚሰማን አምላክ አይደለም። እግዚአብሔር የሚሰማውና የማይሰማው ጸሎት አለ። ሃሌሉያ። እግዚአብሔር የሚሰማው ጸሎት ምን አይነት ጸሎት ነው? በእግዚአብሔር ቃል የተደገፈ ጸሎት ነው። በመገለጥ የሆነ ጸሎት ነው። ቃሉ ሊገለጥላችሁ ይገባል። በተገለጠው ቃል ሆናችሁ ከጸለያችሁ እግዚአብሔር ይሰማል። በተገለጠው ቃል ውስጥ መንፈስ አለ፣ እሳት አለ። በዚያን ሰዓት ይሰማችኋል። ያ ብቻ አይደለም። በተገለጠው ቃል ሆናችሁ ስትጸልዩ በቃል ተቆጣጠራችሁታል። በእሳት ተቆጣጠራችሁ ነው ያላችሁ። በክብር ተቆጣጠራችሁ ነው ያላችሁ። በዚያን ሰዓት በናራችን አድምጡ። ጸሎታችን እንዳይሰማ ብዙ ውጊያ አለ። በሁለተኛው ሰማይ ላይ ስልጣናት አሉ፣ አለቆች አሉ፣ ገዦች አሉ፣ ኃይላት አሉ፣ አጋንንቶች አሉ፣ እርኩሳን መናፍስቶች አሉ። እነዚህ ከሰይጣን የተመደቡ ጸሎታችን እንዳይሰማ ይቃወማሉ፣ ይገባሉ። እና ጸሎታችን እንዲሰማ ምንድን ነው ማድረግ ያለብን? ጸሎታችን እሳት ሊኖረው ይገባል። ክብር ሊኖረው ይገባል። ኃይል ሊኖረው ይገባል። ኃይል ያለው ጸሎት ምንጸልይ ከሆነ ሶስተኛው ሰማይ ሰንጥቆ ይገባል። ሃሌሉያ። እና ከመጸለያችን በፊት ህይወታችን በእግዚአብሔር ዘንድ የተቀደሰ መሆን አለበት። ህይወታችን ሰላም በሰላም የተቆጣጠረ መሆን አለበት። ስለዚህ ጸሎታችን እንኳን ትክክለኛ የሆነ ጸሎት እንዲሆን ይሄ መጽሐፍ ይናገራል። ምንድን ነው? ሁልጊዜ በጌታ ደስ ይበላችሁ። ሄዳችሁ check ካደረጋችሁ ጳውሎስ ራሱ ሲጸልይ ሁልጊዜ በደስታ ነው መጸልየው፣ በአንዳች አትጨንቁ ይላል። ጭንቀት የሌለበት ህይወት ይዘን ወደ እግዚአብሔር የምንቀርብ ከሆነ እግዚአብሔር ይሰማናል። ሃሌሉያ። ትክክለኛ ጸሎት ይሄ ነው። እና ምንድን ነው ያደረጉት? ሁልጊዜ በደስታ እንጸልይ። ምንድን ነው ለዚህ ለታላቁ ሐዋርያው ያደረጉት ነገር ምንድን ነው ካላችሁ ምንድን ነው የሚለው? ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰባችሁ ጊዜ ሁሉ አምላክን አመሰግናለሁ። ሃሌሉያ። እነዚህ ሰዎች በናችን ለአእምሮ እንኳን ፈውስ የሆኑ ሰዎች ናቸው። ጳውሎስ ስለነሱ ሲያስብ ሁልጊዜ አምላኩን ያመሰግናል። ስለነሱ ሲያስብ አይጨነቅም። አይደለም ሲጸልይ፣ ሲያስብ እንኳን በሚያስብበት ጊዜ ሁልጊዜ አምላኩን ያመሰግናል። አምልኮን ይሰጣል ለእግዚአብሔር።
ህይወትን በትክክል የምትኖሩ ከሆነ የእናንተ ህይወት ሰዎችን ወደ ጸሎት ይመራል። የእናንተ ህይወት ሰዎችን አምላካቸውን እንዲያመልኩ ያደርጋቸዋል። በእናንተ ምክንያት ሰዎች እግዚአብሔርን ያመልካሉ ወይ? በእናንተ ምክንያት እግዚአብሔርን ያመልካሉ ማለት ሰማይ ይከፈትላቸዋል ማለት ነው። በእናንተ ምክንያት ለሰዎች ሰማይ ይከፈትላቸዋል። ሰማይን የሚዘጉ ሰዎች አሉ። ጳውሎስ ግን የፊልጵስዩስን አማኞችን ህይወት ባሰበ ጊዜ ሁልጊዜ ለእሱ ሰማይ ክፍት ይሆናል። ለመጸለይ ሰማይ ክፍት ይሆናል። ለማምለክ አምላኩን ለማመስገን ሰማይ ክፍት ይሆናል። በናችን ተረዱ። ጸሎት እጅግ በጣም ከባድ ነገር ነው። ለብዙ ሰዎች ጸሎት አይቻልም። ለብዙ ሰዎች ምስጋና አይቻልም። በእነዚህ ሰዎች ህይወት ሁለት እጅግ በጣም አንገብጋቢ ነገር ታይቷል። አንደኛው ጸሎት፣ ሁለተኛው ምስጋና። በእነሱ ምክንያት ይጸልያል፣ በእነሱ ምክንያት ያመሰግናል። ብዙ ሰዎች አይጸልዩም። የብዙ ሰዎች ህይወት ደግሞ መሪዎቻቸውን፣ አገልጋዮቻቸውን ወይንም ሌሎችን ለጸሎት የሚመራ አይደለም። ማን ያውቃል? ለእናንተ የተቸገረና በእናንተ እምነት የተጨነቀ ለህይወታችሁ የቀና ሰው ሊጸልይ ይችላል። ሲጸልይ ግን የሚጸልየው እንዴት ነው? ህይወትን በትክክል ያልተረዳችሁ ከሆነ በእናንተ ምክንያት እየተጨነቀ ይጸልያል፣ እያዘነ ይጸልያል፣ እያለቀሰ ይጸልያል፣ እየተማረረ ይጸልያል። በእናንተ ምክንያት እግዚአብሔርን አያመሰግንም። ከለወጥኳቸው አመሰግናለሁ ይላል። ይህን ሰውዬ ከለወጥክ፣ ይህን ሰውዬ ከቀየርክ፣ እቺን ሴት ከቀየርካት፣ ከለወጥካት ነው እኔ ምስጋና ይዤ ወደ ዙፋን የሚቀርበው። እባክህ እባክህ ለውጥና፣ እባክህ ቀይርና፣ እባክህ ለውጣትና፣ እባክህ ቀይራትና እኔ ወደ አንተ ወደ ዙፋን በምስጋና ይቀርባሉ። እግዚአብሔር ለውጠው እባክህ፣ ቀይረው እባክህ ብሎ ይጸልያል። ነገር ግን የፊልጵስዩስ አማኞች ህይወት እንደዚህ አይደለም። Already ተቀይረዋል። Already ተለውጠዋል። ስለዚህ ባሰበ ጊዜ ሁል ጊዜ ያመሰግናል። ባሰበ ጊዜ ሁል ጊዜ ሰማይ ይከፈታል። ማዣ ካታላባዝ የእነዚህ ሰዎች ህይወት በነገራችን የጳውሎስን ህይወት የሚመራ ነበር። በነገራችን የተነኩ ሰዎች፣ ህይወትን የሚኖሩ ሰዎች ባጠገባችሁ ካሉ በእነሱ ምክንያት ህይወትን ትኖራላችሁ። ህይወትን የሚያዝሉ ሰዎች አሉ። የእናንተን ህይወት የሚያደክሙ ሰዎች አሉ። እነዚህ ሰዎች የህይወትን ትርጉም አልተረዱም። ህይወት አልተገለጠላቸው። ሃሌሉያ ማሻካታላቦስ ህይወት የተገለጠለት ሰው፣ ህይወት ማለት በናቸው ኢየሱስ ነው እናያለን። ለእኔ ህይወት ማለት ክርስቶስ ነው። ሃሌሉያ። ህይወት የተገለጠለት ሰው ከእናንተ ጋር ካለ በሱ ምክንያት አትጨነቁ፣ በሱ ምክንያት አታዝኑም። በሱ ምክንያት እናንተ ራሳችሁ የራሳችሁን ህይወት መኖር ትጀምራላችሁ። እደግማለሁ። ህይወትን የተረዳ ሰው በእናንተ አጠገብ ካለ፣ ለእናንተ መሪ ከሆነ፣ ለእናንተ መንፈሳዊ ልጅ ከሆነ፣ ለእናንተ ወገን ከሆነ፣ ለእናንተ ወዳጅ ከሆነ በዛ ሰው ምክንያት እናንተ ህይወትን ትቀጥላላችሁ። የበዛ ህይወት መኖር ትጀምራላችሁ። ሃሌሉያ! የእግዚአብሔር ስም ለዘላለም ብሩክ ይሁን። ሃሌሉያ! ትክክለኛ ህይወት ሰዎች ለእናንተ የሚጸልዩበት ህይወት ነው። አንድ ትክክለኛ ህይወት። ሁለተኛ ሰዎች እናንተን ባሰቡበት ጊዜ ሁልጊዜ የሚያመልኩበት ወይም የሚያመሰግኑበት ህይወት ነው። ሶስተኛ ትክክለኛ ህይወት ከወንጌል ሰባኪ ጋር ለወንጌል እውነትም ህይወት ተረድቶ፣ ህይወትን ተረድቶ፣ ህይወት ተገልጦለት ከሚኖረው ከወንጌል አገልጋይ ጋር የምትቆምበት ህይወት ነው። ምንድን ነው የሚለው? ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ይላል። ወንጌልን ከሚሰራ ሰው ጋር እናንተ ወንጌልን የምትሰሩ ከሆነ በናችን እነዚህ ሰዎች ኢየሱስ ያድናል እያሉ ከጳውሎስ ጋር የወጡ አይደሉም። ቤት ሰጥተዋሉ። መጀመሪያ ስንቅ ይሰጣሉ፣ ደግሞ ደጋግሞ ስንቅ ይልካሉ። አሁን በዚህ ሰዓት even እስር ቤት እያለ በአፕሮዲጡ ስንቅን ልከዋል እና ደግሞ ይህንን በመስጠት ደጋግሞ even ሌላ ቤተክርስቲያን መስጠትን ባቆሙበት ሰዓት እነሱ አላቆሙም፣ መስጠትን ቀጠሉ። አይታችሁታል። የተካፈላችሁበትን ህይወት በመኖር ከቀጠላችሁ እናንተ ህይወትን እውነትም የኖራችሁ ናችሁ። አንዳንድ ሰዎች በአንድ ሰሞን ቸር ይሆናሉ፣ በሌላ ሰሞን ደግሞ ንፉግ ይሆናሉ። በአንድ ሰሞን ይደግፋሉ፣ በሌላ ሰሞን ደግሞ ዝም ብሎ ይቃወማሉ። እነዚህ ሰዎች ገና ሲገባ ገና ወደ ፊልጵስዩስ ከተማ ሲገባ ረድተውታል፣ እያለ ረድተውታል። ከሄደም በኋላ ማገዝን ቀጥለዋል። ሃሌሉያ። ኢቨን አፐርዱጡ በበሽታ አልፏል ጳውሎስን ለማገዝ። ሃሌሉያ። እና ቀጣይነት ያለው እገዛ አንድ አገልጋይን ቀጣይነት ባለው ቸርነት በአንድ አገልጋይ ህይወት ስትገለጡ እናንተ ህይወትን ይኖራችሁ ነው። የማይሰጥ ሰው በናችን ህይወትን ይኖረው አይደለም። ይደግማሉ። የማይሰጥ ሰው ህይወትን ይኖር አይደለም። በናችን ሁላችን እንደምናውቀው የዘላለም ህይወት ያገኘነው በመቀበል ነው ወይንም በመስጠት ነው። እግዚአብሔር አብ አንድያ ልጁን አሳልፎ ሰጠ። እግዚአብሔር አብ አንድያ ልጁን አሳልፎ ባይሰጠን ኖሮ ዛሬ የዘላለም ህይወት አናገኝም ነበር። ዛሬ እግዚአብሔር ሆይ ብለን የምንጠራበትን ይሄንን ድፍረት አናገኝም ነበር። ጸልየን የምናስለቅቃቸውን መልሶችን አናገኝም ነበር። እንደ አሕዛብ አጋዣተን በምድረ በዳ የምንቅበዘበዝ ሰዎች ነበርን። ወደ ሲኦል የምንወርድ ሰዎች ነበርን። ሃሌሉያ! የእግዚአብሔር ህይወት በመስጠት ተገልጧል። እኛ ህይወትን ያገኘነው በመስጠት ነው። መስጠት የሚባለው ቃል ህይወትን ገለጠልን። ሃሌሉያ! ስለዚህ በመስጠት ህይወትን ያገኘ ሰው፣ ይደግማሉ፣ በመስጠት ህይወትን ያገኘ ሰው አሁንም ያንኑ ህይወት ይቀጥላል፣ መስጠት ይጀምራል። እግዚአብሔር ከሰጠ አንተም የእግዚአብሔርን ህይወት ከለበስክ መስጠት ትጀምራል። አንድ ጥያቄ ይጠይቃችኋል። እየኖራችሁ ነው ወይ? እየኖርኩ ነኝ ካላችሁ ደግሞ አንድ ጥያቄ ይጠይቃችኋለሁ። እየሰጣችሁ ነው ወይ? አሁንም ይደግማሉ። እየኖርኩ ነኝ ካላችሁ አንድ ጥያቄ ይጠይቃችኋለሁ። በመስጠት ቀጥላችሁታል ወይ? በአንድ አገልጋይ ጎን በመቆም ቀጥላችሁታል ወይ? ይሄ እናንተ ጋር የተገለጠውን ህይወት ይናገራል። ሃሌሉያ። ማዣ ካታላቦስ። አሁን በናችን ብዙ አማኞች ህይወት ይኖሩ አይደሉም። ብዙ አማኞች የተነካውን ሰው ማሳደድ፣ የሚጸልይ ሰው እንደ ምናምንት የሚቆጠርበት ጊዜ ነው ይሄ። መጽሐፍ ቅዱስን የሚያነብ፣ የሚጸልይ፣ የሚጾም፣ የሚተጋ ሰው፣ ወንጌልን የሚሰብክ ሰው እንደ ስራ ፈት ይቆጠራል። እንደ ተራ ሰው ይቆጠራል። ህይወትን እንዳልተረዳ ሰው ነው የሚቆጠረው። ብዙዎች ህይወት ማለት ወይም መኪና መግዛት፣ መማር፣ ወረቀት መያዝ፣ ትዳር መመስረት፣ ልጅ መውለድ፣ ይሄ ህይወት አይደለም። ሰዎች ትዳር ሳይመሰርቱ እየኖሩ ናቸው። ሰዎች መኪና በሌለበት ዘመን ኖረዋል። ሰዎች ትምህርት በሌለበት ዘመን ኖረዋል። ነገር ግን በየትኛው ዘመን ቢሆን የምንኖርበት ህይወት የሚፈተሸው በእግዚአብሔር ቃል ነው። የምንኖርበት ህይወት የሚመዘነው ለክርስቶስ በኖርነው ነው። ለክርስቶስ በኖርነው ነው ማለት አንደኛ ለሚጠፉ ነፍሳቶች በኖርነው ነው። ሁለተኛ እግዚአብሔርን ለሚያገለግል ሰው በኖርነው ነው። ለሚጠፉ ነፍሳቶች የማንኖር ከሆነ፣ ለሚጠፉ ነፍሳቶች ለሚኖሩ ሰዎች ደግሞ የማንኖር ከሆነ፣ ማንደግፍ ከሆነ ህይወትን በትክክል አልተረዳንም ማለት ነው። ዛሬ በጌታ በኢየሱስ ክርስቶስም ህይወትን በትክክል መረዳት ትጀምራላችሁ። በጌታ በኢየሱስ ክርስቶስም በእናንተ ምክንያት ሁልጊዜ ሰዎች በደስታ ይጸልያሉ። በእናንተ ምክንያት የሰዎች የጸሎት ህይወት በሐዘን፣ በጭንቀት፣ በምሬት የተሞላ አይሆን። በጌታ በኢየሱስ ክርስቶስም ይህንን በኢየሱስም በህይወታቸው እተነብያለሁ። በወንጌል በጌታ በኢየሱስ በወንጌል አገልጋይ ጎን ትቆማላችሁ። ሁልጊዜ ትቆማላችሁ። ሳታቋርጡ የሚፈስ በጎነት፣ የሚፈስ ቸርነት፣ የሚፈስ መልካምነት ይዛችሁ በጌታ በኢየሱስም ትገለጣላችሁ። በእናንተ ውስጥ የገባ ኢየሱስ ክርስቶስ በመስጠት ይገለጣል። ሌላውን ማላጃ ካታላቦሳ የወደቀውን በማንሳት ይገለጣል። ማዣላቦሳ በበዛ ህይወት ይገለጣል። በእናንተ አማካኝነት ሰዎች ይነሳሉ። በእናንተ ስጦታ አማካኝነትም ሰዎች ይነሳሉ። ትውልድ በእናንተ ምክንያት አይወድቅም። ትውልድ በእናንተ ምክንያት አይከስርም። ትውልድ በእናንተ ምክንያት ወደ ሲኦል አይጎርፍም። እናንተ የወንጌል ሰዎች ትሆናላችሁ። ሃሌሉያ! ለሰዎች በእናንተ ምክንያት የአምልኮ ሰማይ ይከፈታል። የምስጋና ሰማይ ይከፈታል። ይሄ ነው የህይወት ብርታት። ይሄ ነው የህይወት ጉልበት። ይሄ ነው የህይወት አይነት። ይሄ ነው በጳውሎስ ህይወት የተገለጠ። በጳውሎስ ህይወት የተገለጠ በእናንተ ህይወት መገለጥ ይጀምራል። ይሄ ነው በፊልጵስዩስ አማኞች ህይወት የተገለጠው። በእናንተ ህይወትም ይሄ መገለጥ ይጀምራል። በኢየሱስ መገለጥ ይጀምራል። ማዣላባሳ ህይወታቸውን ከጭንቀት፣ ከምሬት፣ ከሐዘን በኢየሱስም አወጣለሁ። በኢየሱስ ክርስቶስም ወጣ።
ህይወታችሁን ወንጌልን ከማይሰራበት፣ ወንጌል ማለት ምን ማለት ነው? ይሄንን ካላወቃችሁበት ህይወት በጌታ በኢየሱስ ክርስቶስ ከህይወት ሞኝነት አወጣለሁ፣ አወጣለሁ፣ ህይወታችሁን አወጣለሁ በኢየሱስም። በእናንተ ምክንያት ሰዎች ከማያመልኩበት ህይወት አወጣለሁ በኢየሱስም። ወጣ በኢየሱስ ክርስቶስም። አንዴ የምትሰጡበት፣ አንዴ የማትሰጡበት፣ ሰዎችን የምትንቁበት፣ ሰዎችን የምትረግጡበት፣ የወንጌል ሰባኪዎችን፣ ወንጌልን የሚያገለግሉት ሰዎችን፣ የሚጸልዩትን ሰዎችን፣ መጽሐፍ ቅዱስን የሚያነቡትን ሰዎችን ከምትንቁበት ከህይወት ውርደት በኢየሱስ ክርስቶስ አወጣችኋለሁ። በኢየሱስም ህይወታችሁ ወጣ። ማላዣ ካላቦስ ህይወታችን ወጥቷል። ማደሪያ ለዘላለም ብሩክ ይሁን። መቅደስ ለዘላለም ብሩክ ይሁን። ዙፋኔ ለዘላለም ብሩክ ይሁን። በዚህ ህይወት ባርከን፣ በዚህ ህይወት አብዛን፣ በዚህ ህይወት አባዛን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። የጌታ ስም ለዘላለም ብሩክ ይሁን። የሚገርም ቃል አስተምሮናል። ይህንን ቃል በተማራችሁት በእናንተ ህይወት ህይወት ይገለጣል። የእውነት ነው የምላችሁ። ይህንን ህይወት መኖር ከጀመራችሁ በህይወታችሁ ይህ ነው የማይባል ደስታ፣ ይህ ነው የማይባል ሰላም፣ ይህ ነው የማይባል ረፍት፣ ይህ ነው የማይባል ክብርና ምቾት ይሰማችኋል። ህይወትን እየኖራችሁ እንዳላችሁ መሰማት ይጀምርላችኋል። ወዳችኋለሁ። ወንድማችሁ አሮን ጦና ነኝ ከ Paris Gospel Movement Inspiring ከሚል ከ YouTube channel። Like፣ share፣ subscribe ማድረግን አትርሱ። ተባረኩ። ሀሳብ አስተያየት ካለ በ message ማስቀመጥ ወይም መጻፍ ትችላላችሁ። የተባረካችሁ ሁኑ።